ስተርሊንግም ዛሬ ማታ እዚህ ሱፐርማርኬት የመጣው የሚፈልገውን መጠጥ ለመግዛት ነው። ከደቂቃዎች በኋላም አንድ በእድሜ ገፋ ያለ ሰው ተከትሎት ወደ ውስጥ ይገባል። ሰውየው እዚህ ሱፐርማርኬት የመጣው ሎተሪ ለመቁረጥ ነው። በሚያስገርም ሁኔታ ደግሞ ሎተሪውን ወዲያው ቆርጦት የእሱ የወጣለት ቁጥር ትክክለኛ ቁጥር እንደሆነ ይነገረዋል። በዚህ ምክንያትም ሽማግሌው በጣም ተደስቶ ደስታውን እያከበረ ነው። የወጣለትም 156 ሚሊዮን ዶላር እንደሆነ፣ ይህንን ብር ምን አድርጎ እንደሚዝናናበትም ተደስቶ እየጮኸ ማውራት ይጀምራል። የሱፐርማርኬቱ ባለቤት ውስጥ የነበሩ ሰዎችም ለሰውየው በጣም ደስ ብሏቸዋል። ስተርሊንግ ግን ይሄንን ሲሰማ በጣም ነበር የተናደደው። ከፍተኛ የገንዘብ ችግር ስላለበትም ይሄንን ቲኬት ምንም ሆነ ምን እጁ ማስገባት እንዳለበት ይወስናል። ሽጉጡን ከኪስ ውስጥ ካወጣ በኋላም አንድ ከባድ ውሳኔ ነበር የወሰነው። ክቡራን ተመልካቾቻችን፣ ዛሬም Your Lucky Day የተሰኘ በ2023 የወጣ ፊልም ይዘንላችሁ መጥተናል። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። በ comment ስፍራ ላይም ለፊልሙ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ የሚጀምረው ስተርሊንግ የተባለ አሽሽ እየሸጠ የሚተዳደርን አንድ ወጣት ሰው እያሳየን ነው። ስተርሊንግ የአካባቢው ሰዎች በጣም ይፈሩታል። እንደዚህ አይነት ስራ ውስጥም የተሰማራው በጣም ልጅ ሆኖ ነው። በዚህ ምክንያትም ምንም ፍርሃት የሚባል ነገር ራሱ የለውም። ሽጉጥ ይዞ የሚዞር ሰው እንደሆነ የተናገረውን ሰውንም በዚሁ እንደሚያስፈራራም ፊልሙ ያሳየናል። ዛሬ ማታ እዚህ ሱፐር ማርኬት የመጣውም የሚፈልገውን መጠጥ ለመግዛት ነው። በተመሳሳይ ሰዓትም አንድ ሌላ ኮዲ የተባለ ፖሊስም ወደዛ ሱፐር ማርኬት ይገባል። ኮዲ ደግሞ ወደ ሱፐር ማርኬቱ የመጣው እቃ ለመግዛት ሳይሆን መታጠቢያ ክፍል ለመግባት ነው። በተመሳሳይ ሰዓትም አና እና አብርሃም የተባሉ ጥንዶችም እቃ ለመግዛት ወደ ውስጥ ይገባሉ። አናም ነፍሰ ጡር እንደሆነችና ጥንዶቹን በቅርቡ ልጅ እንደሚጠብቁ ፊልሙ ያሳየናል። በተመሳሳይ ሰዓትም አንድ በእድሜ ገፋ ያለ ሰው ወደ ውስጥ ይገባል። ይሄ ሰው ወደ ውስጥ የገባው ውስጥ ገብቶ የሎተሪ ቲኬት ለመቁረጥ ነው። 156 ሚሊዮን ዶላር ይወጣላችኋል፣ ቲኬቱን ቁረጡ የሚል promotion ቀኑን ሙሉ ሲሰራ ነበር ያለው። ሎተሪው የሚወጣውም ዛሬ ነበርና እንደ አጋጣሚ ሽማግሌ ወደ ውስጥ ገብቶ ሎተሪውን ይቆርጣል። የሱፐር ማርኬቱ ባለቤት ደግሞ አንድ አሚር የተባለ ህንዳዊ ነው። አሚርም ሎተሪውን ቆርጦ ከሰጠ በኋላ ሌሎቹን ደንበኞቹን እያስተናገደ ነው። በተመሳሳይ ሰዓትም ሽማግሌው በጣም ደስ እያለው መጮህ ይጀምራል። ምክንያቱም ሎተሪው ላይ የነበረው ቁጥር ቲቪ ላይ ከሚታዩ ቁጥር ጋር ተመሳሳይ ስለነበር ነው። ሎተሪው ወጣልኝ ብሎ ከሚባለው በላይ በጣም ደስ ብሎት መዝለል ይጀምራል። ይሄ ማለት ቀጥታ 156 ሚሊዮን ዶላር ምንም ሳይለፋ እጁ ገባ እንደማለት ነው። በዚህ ምክንያትም አሚር ከሚባለው በላይ በጣም ደስ ብሎታል። ምክንያቱም ከሎተሪው ላይ ቢያንስ 10% ለሱ ስለሚሰጠው ነው። ሽማግሌውም ዛሬ በጣም ደስ ያለኝ ቀን ነው፣ የተሳካልኝ ቀን ነው እያለ እየጮኸ ሱፐርማርኬት ውስጥ ድምጹን ከፍ አድርጎ ድሉን ማክበር ይጀምራል። መጠጥ ሊገዛ በምሽት ወደ ውስጥ የገባው ስተርሊንግም ጆሮ የነበረው ሽማግሌው ጋር ነው። በዚህ ምክንያትም እንዴት ለዚህ ሽማግሌ ሎተሪው ይወጣለታል በሚል ቅናት በጣም ይንገበገባል። ሽማግሌው መጀመሪያውንም ሲታይ ቅንጡ መኪና ውጭ አቁሞ የገባ ሰው ነው። ምንም የገንዘብ ችግር ያለበት ራሱ አይመስልም። እንዴት ለእንደዚህ አይነት ሰው ሎተሪ ይወጣል ብሎም ስተርሊንግ በጣም ይናደዳል። ቅናትም ውስጡን ነበር ያንገበገበው። በዚህ ምክንያትም በእጁ ላይ ይዞት የነበረውን ጋዜጣ ቆራርጦ ፊቱን ይሸፍነዋል። ከዛ በኋላ ሽጉጡን ይዞ ወደ ሽማግሌው እንደሮጠ ፊልሙ ያሳየናል። ሽማግሌውንም ምንም እንዳትንቀሳቀስ የሎተሪው ወረቀት አምጣ ብሎ ማስፈራራት ይጀምራል። ሽማግሌው ይህን ሲመለከት በጣም ነበር የደነገጠው። እንደዚህ አይነት የሎተሪ ቲኬት በህይወቱ ደርሶ ስለማያውቅም አልሰጥም ብሎ መጀመሪያ ላይ ከህይወቱ ጋር መጣላት ይጀምራል። ስተርሊንግ ግን ምንም አይነት ቀልድ እንደማያውቅ፣ ሽማግሌው ካመነታ ጭንቅላቱ እንደማይፈነዳለት በግልጽ እየነገረው ነው። ለህይወቱ በጣም የሰጋው ሽማግሌውም ሎተሪውን እንደሰጠው ፊልሙ ያሳየናል። ስተርሊንግም የሎተሪውን ቲኬት ይዞ እየሮጠ ሊወጣ ነው። በተመሳሳይ ሰዓትም ፖሊሱ ኮዲ መጥቶ ሽጉጡን እንዲጥልና አርፎ እንዲቆም ያስጠነቅቀዋል። ፖሊስ እንደሆነና ሊያሳስረው እንደሚችልም በግልጽ እየነገረው ነው። ስተርሊንግ ግን ምንም ሊሰማው አልቻለም። በዚህ በጣም የተበሳጨው ፖሊሱም እሱ ላይ ተኩስበታለሁ ብሎ በሚያስደነግጥ ሁኔታ ትክክለኛው ሎተሪ የደረሰው ሽማግሌው ላይ ነበር የተኮሰው። ሽማግሌውም እዛው ህይወቱ ያልፋል። በዚህ በጣም የተበሳጨው ኮዲም በጣም ብዙ ጊዜ ደጋግሞ ስተርሊንግ ላይ ቢተኩስም ሽጉጥ ሊመታው አልቻለም። ስተርሊንግ ግን በአንድ ጊዜ አቀባብሎ ደረቱን ይመታዋል። ፖሊሱም እዛው ነበር የሞተው። በዚህ ምክንያት ሁለት ሰዎች በዚህ አጋጣሚ ስለሞቱም በጣም ይደነግጣል። ዞር ብሎ ሱፐርማርኬቱ ሲመለከተውም ካሜራ ውስጥ እንደነበረ ይገነዘባል። አሚር ወደ ተባለው የሱቁ ባለቤት ዞር ብሎም ካሜራዎቹ የት ነው ያሉት፣ ካለበለዚያ እገልሃለሁ እያለ እያስፈራራው ነው። አሚርም ካሜራዎቹ ያሉት ሌላ ክፍል እንደሆነ በግልጽ ይነግረዋል። ወደ ካሜራው ያለበት ክፍልም ተያይዘው ይሄዳሉ። ብልጡ ስተርሊንግም ከጥንዶቹ ላይም ከአሚር ላይም ስልካቸውን ተቀብሏቸዋል። በዚህ ሰዓትም አንድ እርምጃ ራሱ ሊወስዱበት ከሞከሩ እንደሚገላቸውም ያስፈራራቸዋል። ካሜራው ያለበት ክፍል ውስጥ ከገቡ በኋላም ካሜራውን እያሳየው ሊያጠፋለት የሚፈልገንን ሊያጠፋለት ነው። በተመሳሳይ ሰዓትም አሚር አንድ ምርጥ ሀሳብ ያመጣለታል። ስተርሊንግን ይህን ሎተሪ ይዘኸው ብትሄድ መቼም ቢሆን ገንዘቡን አይሰጡህም። ምክንያቱም መጀመሪያ ሎተሪው የት እንደወጣ ይጠየቃል። እነዚህን የሎተሪ ቲኬቶች ደግሞ ገዝቼ ያመጣሁት እኔ ነኝ። ስለዚህ እኔ ካልመሰከርኩልህ ገንዘቡን አታገኝም ብሎ ለስተርሊንግ በግልጽ እየነገረው ነው። ስተርሊንግም ቆም ብሎ ሲያስበው ሁሉም ነገር እውነት እንደሆነ ይገነዘባል። ጥንዶቹም እንረዳሃለን፣ ሎተሪውን እንድታገኝ እናደርጋለን ብለው በግልጽ ይነግሩታል። ሁሉም እንደዚህ እያደረጉ ያሉትም ህይወታቸውን ለማዳን ፈልገው ነው። ስተርሊንግም ሲገነዘበው እውነታቸውን እንደሆነ ይረዳል። ከዛ በኋላ አንድ ላይ ሆነውም እነዚህን ሬሳዎች የት መጣል እንዳለባቸው፣ ገንዘቡን ምን ማድረግ እንዳለባቸው መነጋገር ይጀምራሉ። አሚርም ካሜራውን ሙሉ በሙሉ አጠፋልሃለሁ፣ በምላሹ ግን 10 ሚሊዮን ዶላር እፈልጋለሁ እያለ ከስተርሊንግ ጋር እየተደራደረ ነው። ስተርሊንግ ግን ከ4 ሚሊዮን ዶላር በላይ እንደማይሰጠው በግልጽ ይነግረዋል። በዚሁ ምክንያትም አሚር ወዲያው ነበር የተስማማው። ጥንዶቹም በግላቸው 20 ሚሊዮን ዶላር እንደሚፈልጉ በግልጽ እየተናገሩ ነው። ስተርሊንግ ግን ብልጥ ነበርና እንደው ለልጃችሁ የወደፊት ህይወት ብዬ 6 ሚሊዮን ዶላር ብቻ እሰጥሻለሁ ብሎ በግልጽ ይነግራታል። ጥንዶቹም ወዲያው ይስማማሉ። ከዛ በኋላ ፖሊሶች ቢመጡ ምን መናገር እንዳለባቸው በግልጽ ቁጭ ብለው እየተመካከሩ ነው። ከደቂቆች በኋላም ስተርሊንግ ሁለቱን ሰዎች አሁን ሬሳዎቹን የምንጥልበትን ቦታ ማሰብ አለባችሁ ብሎ በግልጽ ይነግራቸዋል። እሱ ያመጣው ሀሳብ በአሲድ ሬሳዎቹ ማቃጠል ነው። እዚህ ሱፐር ማርኬት ውስጥ እንደማይሆን ስለተረዱም ሬሳውን ሰብስበው ይዘው ሄደው ሌላ ቦታ መጣል እንዳለባቸው ይወስናሉ። በተመሳሳይ ሰዓትም ፖሊሱ ኮዲ ሞቷል ተብሎ ቅድም በሽጉጥ የተመታው እንዳልሞተና እንደነቃ ፊልሙ ያሳየናል። በዚህ ሰዓት ሌላ ክፍል ውስጥ አጠገቡ ሬሳ ነበር ያለው። ምክንያቱም ቅድም በሽጉጥ ተኩሶ የገደለው ሰውዬ አጠገቡ ሞቶ ስለነበር ነው። አናም ሬሳዎቹ ያሉበት ክፍል ከገባች በኋላ ስልካቸውን አንስታ እየተመለከተች ነው። ይሄ ባለ ሀብቱ ሰውዬ በጣም ብዙ ጊዜ ከአገር ሀገር የሚሄድና መዝናናት በጣም የሚወድ ሰው ነው። በዚህ ምክንያትም አና ለአንድ ወር ታይላንድ እንደሄደ አስመስላ የ flight ticket ትቆርጥለታለች። ይሄ ማለት ደግሞ ሽማግሌው ለአንድ ወር ራሱ የሚፈልገው ሰው የለም። ምክንያቱም ለመዝናናት እንደሄደ ነው የሚያስቡት። እንዲህ ካደረገች በኋላም ሬሳዎቹን መጠቅለል እንዳለባቸው ተነጋግረው ከዛ ክፍል ይወጣሉ። በተመሳሳይ ሰዓትም ኮዲ ልክ እሱ እንደወጡለት ጠብቆ ለአባቱ ካፒቴን ዲክ ለተባለ ሰው ይደውልለታል። ኮዲ ለፖሊሶች መደወል እየቻለ ያልደወለው በሚያስደነግጥ ሁኔታ እዚህ ክፍል ውስጥ የሎተሪ ቲኬት እንዳለ ስለሰማ ነው። 156 ሚሊዮን ሙሉ መንግስት እንዲወስዱ አልፈለገም። ለአባቱ የደወለውም አባቱ መጥቶ እንዲያድነውና ቲኬቱን እንዲወስድ ስለፈለገ ነው። አባቱ ደግሞ በሚያስደነግጥ ሁኔታ በቀድሞ ህይወቱ በጣም ታዋቂ ወታደር ነው። ጓደኞቹን ሰብስበው ሽጉጣቸውን ሙሉ ይዘውም ወደ ሱፐርማርኬቱ መምጣት ይጀምራሉ። በተመሳሳይ ሰዓትም በዚህ ሰዓት ስተርሊንግ መጀመሪያ አንዱን ሬሳ አውጥተው መጣል እንዳለባቸው ስለተነጋገሩ የሽማግሌውን ሬሳ መኪና ውስጥ ይጭኑታል። የሰውየውን ቅንጡ መኪና በቀጥታ ይዘው ሄደው ራቅ ያለ ቦታ ላይ ሊጥሉት ነው። ለዚህ ስራ የተሾመው ደግሞ አብርሃም የተባለው የነፍሰ ጡሯ ባል ነው። አብርሃምም መኪናውን ሩቅ መንገድ ከነዳው በኋላ ማንም ሰው የማያገኘው ቦታ ትቶት ነበር የተመለሰው። በዚህ ሰዓት እሱ ወደ ሱፐርማርኬቱ ከመመለሱ በፊት ግን በሚያስደነግጥ ሁኔታ ካፒቴን ዲክን ጨምሮ የሱ ሰዎች ወደ ውስጥ ይገባሉ። ፊት ለፊት ያገኙትም አሚርን ነበርና እዛው ተኩሰው እንደገደሉት ፊልሙ ያሳየናል። ከዛ በኋላ ስተርሊንግንም እነሱን ለመግደል ሽጉጡን ሲያወጣ ተመልክቶት ከርቀት ተኩሰው ይገሉታል። ወታደሮች ስለሆኑ ሰው ለመግደል ደቂቃ ራሱ አልፈጀባቸውም። በሌላ በኩል ደግሞ አብርሃም ቢደውልም ሚስቱን ሊያገኛት አልቻለም። በዚህ ምክንያትም በፍጥነት ወደ ሱፐርማርኬቱ የሮጠ መመለስ ይጀምራል። በተመሳሳይ ሰዓትም ካፒቴን ዲክ ልጁ ሌላ ክፍል ውስጥ ስላገኘው መኪና ውስጥ ይጭነዋል። ከዛ በኋላ ወደ ውስጥ ገብቶ ቲኬቱ የማን እጅ እንዳለና ውስጥ የቀሩትን ሙሉ ሊገላቸው ነው። አና ግን ብልጥ ነበረችና መሬት ላይ የሞተች አስመስላ ተኝታለች። ፖሊሱም ተጠግቷት እጇ ላይ ቢቆምም ምንም እንቅስቃሴ አላሳየችም። ሞታለች ብሎ ትቷት እንደወጣ ግን ከጀርባ ትልቅ ብረት አምጥታ ሆዱ ውስጥ ሰክታ እንደገደለችው ፊልሙ ያሳየናል። ከዛ በኋላ የእሱ ስልክ አንስታም ለእሱ ግብረ አበሮች ነበር የደወለችው። እሷም አንዳችሁ እንኳን ወደ ውስጥ ብትገቡ ተኩሼ ነው የምገላችሁ ብላ እያስፈራራቻቸው ነው። ምክንያቱም የፖሊሶቹን ሽጉጥ በዚህ ሰዓት እጇ ላይ ስላስገባች ነው። እነሱም በዚህ ምክንያት በጣም ይደነግጣሉ። አንደኛውም እኔ ገላታለሁ፣ እኔ በቃታለሁ ብሎ ሽጉጡን ይዞ ወደ ውስጥ ይገባል። አና ግን ብልጥ ነበረችና በሚያስደነግጥ ሁኔታ ጨለማ ቦታ ተደብቃ በመስታወት ወግታ እንደገደለችው ፊልሙ ያሳየናል። ተመሳሳይ ሰዓትም እየሮጠ ወደ ሱፐር ማርኬቱ እሷን ለማዳን እየመጣ የነበረውን ባሏን ይዙታል። ድብድብ ካደረጉት በኋላ ሚስትክ እንድትወጣ አድርጋት ብለው እያስፈራሩት ነው። አብርሃምም እባክሽ ውጪ እያለ ቢለምናትም አና ልትወጣ አልቻለችም። ይልቁንስ እዚህ ቤት ውስጥ በጣም ብዙ ሰው እንደሞተ ነገረችው። ይህን ሁሉ ነገር ፖሊስ ከሰማ ሁሉም እስር ቤት እንደሚገቡና ገንዘቡን ፖሊስ እንደሚወስድ በስልክ እየነገረችው ነው። ይሄ ሁሉ ነገር እንዳይፈጠር መረዳዳት እንዳለባቸው በግልጽ መናገር ትጀምራለች። ይህም ማለት ጥንዶቹ የሚፈጥሩትን ነገር ማንም ሰው ሊያምን ይችላል። ምክንያቱም ደንበኛ የሱፐር ማርኬቱ ሰዎች ናቸው። እኚህ ሰዎች ደግሞ ፖሊሶች ስለሆኑ እኛን ለማዳን እንደመጣችሁ ማስመሰል እንችላለን ብለው ይነግሯቸዋል። አናም ሎተሪው ለእኔ እንደደረሰኝ አስመስላለሁ፣ ከዛ በኋላ ግማሽ ገንዘቡን እሰጣቸዋለሁ ብላ መናገር ትጀምራለች። የእነሱም ብዙ ሰዎች ብትገልባቸውም ግን ሌላ አማራጭ አልነበራቸውምና ፖሊሶቹም ወዲያው ይስማማሉ። በዚህ ሰዓት አናንም በቃ ተስማምተናል ብለው ወደ ውስጥ ገብተው በሚያስደነግጥ ሁኔታ አንደኛው ሀሳቡን ቀይሮ አናን ሆዷ ላይ ተኩስባታል። የተኮሰባት ቦታ ግን ብዙም ለአደጋ የሚዳርጋት አልነበረምና ለትንሽ ህይወቷ ይተርፋል። አብርሃምን በፍጥነት ወደ ውስጥ ገብተው እባካችሁ እሷን አትግደሏት፣ እኔን ግደሏት ብሎ እየተማጸናቸው ነው። በሚያስደነግጥ ሁኔታ ግን የቀረው መጨረሻ ላይ አንድ ካፕቴን ረትሌጅ የተባለ ሰው ነው። ካፕቴኑም ሽጉጡን ካቀባበለ በኋላ ኮዲ የተባለው ልጅ ላይ እንደተኮሰበት ፊልሙ ያሳየናል። ይሄም ማለት ካፕቴኑ የራሱን ሰው ነው የከዳው። ኮዲ ማለት መጀመሪያ ላይ እዚህ ሱፐርማርኬት የነበረው ይልቁንስ ደውሎ እነዚህን ካፕቴኖች የጠራ ሰው ነው። እሱ ላይ የተኮሰበትም ገንዘቡን እንዳይካፈለው ስለፈለገ ነው። ጥንዶቹን ደግሞ ያልገደላቸውና በህይወት እንዲቆዩ ያደረጋቸው እነሱ ቅድም የተናገሩት ሀሳብ በጣም ምርጥ ስለሆነ ነው። መንግስትም ማንኛውም አካል እነሱ የሚናገሩትን ታሪክ ሊያምናቸው ይችላል። ከደቂቃዎች በኋላም የሽጉጥ ድምጽ ስለተሰማ ፖሊሶች በአካባቢው ላይ ይመጣሉ። ከዛ በኋላ ሙሉ ሬሳዎቹ ከዛ ቤት ተጭነው እንደወጡ የተጎዳውም ወደ ሆስፒታል እንደሄደ ፊልሙ ያሳያል።
ያሳየናል። ወዲያው ፊልሙም ከጥቂት ወራት በኋላ ወደፊት ይወስደናል። በዚህኛው ሰዓት ካፕቴን ረትሌጅ የተባለው የዛን ቀን ማታ የተረፈው ብቸኛው ወታደር በዚህ ሰዓት በቲቪ እየታየ ነው። እንደዚህ እውቅናን አትርፈው በቲቪ እየታየ ያለውም የዛን ቀን ማታ ጥንዶቹን ያዳናቸው ካፕቴን ተብሎ ስሙ በዝናው በቲቪ እንዳለ ሲነገርለት ስለነበር ነው። ጥንዶቹም ያዳነን እሱ ነው፣ በጣም ብዙ ዱርዬ ቲኬታችንን ሊሰርቀን መጥተው ነበር ብሎ ለፖሊሶቹ የተናገሩት ነገር ሙሉ በሙሉ ተቀባይነት አግኝቷል። በዚህ ምክንያትም አና ከወራት በኋላ ትወልዳለች። ጤነኛ ወንድ ልጅም ስለወለደች ጥንዶቹ በጣም ደስ ይላቸዋል። በቲቪም ካፕቴን ረትሌጅ እየተናገረ እየተመለከቱ ነው። ካፕቴን ረትሌጅም የዛን ቀን ማታ ጥንዶቹ ስላዳንኳቸው ከደረሳቸው ሎተሪ ላይ 78 ሚሊዮን ዶላሩን ሰጥተውኛል ብሎ በግልጽ ይናገራል። ይህም ማለት የሎተሪውን ግማሽ አና የዛን ቀን ማታ እንሰጥሃለን ብላ ስትማጸነው ስለነበር ነው። በፊልሙ መጨረሻ ላይም ጥንዶቹ ያደረግነው ነገር ትክክለኛ ነው ብሎ ራሳቸውን አሳምነው ሆስፒታል ውስጥ ተቃቅፈው አንድ ላይ እያለቀሱ ነው። በስተ መጨረሻም ያ ሁሉ ሰው ከሞተ በኋላ ሎተሪው ለሶስት እንደተካፈሉትና ሁሉም በእሳት ደስተኞች እንደሆኑ እያሳየን ፊልሙ ይጠናቀቃል። ክቡራን ተመልካቾቻችን፣ Your Lucky Day የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።